የፓስተር ዶክተር ተስፋሁንን መልእክቶች በሲኤምቲቪ ያገኛሉ። የክርስቶስ ተልእኮ ተልእኳችን ነው። ከዚህ ቀደም
የዛሬ ርዕሴ የጋብቻ ኪዳን ነው። ጋብቻ የሰዎች ፍላጎት ውጤት አይደለም። ጋብቻ የሰዎች ፍልስፍና ውጤት አይደለም። ጋብቻ ቃል ኪዳናዊ ትስስር ነው። ቃል ኪዳን በምስክሮች ፊት የሚደረግ መደበኛ የሆነና የታተመ አስገዳጅ ስምምነት ነው። ዋናው የጋብቻ ኪዳን ምስክር እግዚአብሔር ነው። ቃል ኪዳን ከተስፋ ቃል የተለየ ነው። ማለትም ተስፋ ቃል መሀል ላይ የለውም፣ አስገዳጅ ሁኔታ የለውም። ካልቻላችሁ ልተውት የምትችሉ ነው። ቃሉን የመጨረሻ የሕይወታችን ባለስልጣን ካላደረግን ሕይወታችን በማመቻመች የተሞላ ይሆናል። የጋብቻ ቃል ኪዳን በዋነኛነት በባልና በሚስት መካከል የሚደረግ የጎንዮሽ ስምምነት ይሁን እንጂ ወደ ላይም የሚደረግ ግንኙነት ነው። ኪዳን ያደረጋችሁት ከእግዚአብሔርም ጋር ነው። ስለዚህ ያን ትዳር ስትነኩት ራስ የሆነውን ጌታ ትነካላችሁ ማለት ነው። እግዚአብሔር ለሁሉም ጋብቻዎች ፍትሐዊና ታማኝ ነው። ፍቅር commitment ነው። በትዳር ውስጥ ያሉ ሰዎች የራሳቸውን ኃላፊነት ካልተወጡ ሌላ ማንም ይወጣላቸው የለም። የራሳቸውን ኃላፊነት ካልተወጡ ደስተኛና ክብር የሞላበት ትዳር ሊኖራቸው አይችልም። ዝግጁ ላልሆንክበት ግንኙነት ቃል ኪዳን እንድትገባ ማንም እንዲገፋፋህ መፍቀድ የለብህም።
በቀጣይ የጋብቻ ኪዳን ባህሪያት።
የጋብቻ ኪዳን ባህሪያት ነው አሁን የምንነጋገረው። የጋብቻ ኪዳን ባህሪያት። የጋብቻ ኪዳን ባህሪ ማወቃችን የተጋባን ማለዳ ይሄን ቃል ብየዋለሁ፣ ለተሃድሶ፣ ያልተጋባን ለዝግጅት ይጠቅመናል። ጋብቻ ኪዳን ነው ብለናል እና የጋብቻ ደግሞ ያው የተለያየ ኪዳን አለ። ከኪዳኖች መሃል አንዱ የጋብቻ ኪዳን ነው። ኪዳንን የጋራ የሚያደርገው ምንነት አለው። ደግሞ ለእያንዳንዱ ነገር ስንጠቀም የራሱ ባህሪያቶች አሉት። በአጠቃላይ ግን እዚህ ላይ ጠቅለል ያሉትን ነው የምናየው። ለእያንዳንዱ ለማንኛውም አይነት ኪዳን የሚሰራውን ማለት ነው። ስለዚህ ይህ ትምህርት የሚያስፈልገው ለተጋባን ለተሃድሶ፣ ላላገባን ደግሞ ለመግባት ዝግጅት እንዲሆን ያደርጋል። የተናጋና የተናወጠ ቤት ካለ ይህ የጋብቻ ኪዳን ባህሪ አውቀን እንደ ባህሪው መያዝ ከቻለን ማቅናት እንችላለን። የተጣመመውን ማለዳም ብየዋለሁ፣ የዘመመውን ቤት እግዚአብሔር በቃሉ ያቃናዋል። ጌታ ስሙ የተባረከ ይሁን። ያልተጋባን ሰዎች ካለን የምናገባውን ሰው ማወቅ ያለብንን ያህል የምንገባበትን ኪዳን ባህሪ ማወቅ አለብን። ብዙ ሰው ማንን ላግባ ብቻ ነው የሚለው እንጂ ጋብቻ ምንድን ነው የሚለው ላይ ትኩረት አያደርግም። ስለዚህ የምንገባበት ኪዳን ምን ይመስላል የሚለውን በደንብ ማወቅ ይኖርብናል። አስበንበት ተስማምተንበት ልንገባ ስለሚገባ አንድ ነገር የተባለውን ነው ወይስ አይደለም ለማለት የሚቻለው በባህሪው ነው። ለምሳሌ አንድ ፈሳሽ እንትን color የሌለው ፈሳሽ ብታዩ ውሃ ነው ወይስ አይደለም ለማለት ቀጥሎ የምታደርጉት የውሃን ባህሪ መፈተሽ ነው። እንደ ውሃ ባህሪ ሆኖ ካላገኘ ነው ውሃ አይደለም ማለት ነው። ስለዚህ ባህሪ የዛን ነገር እውነተኛ ምንነት ስለሚያሳይ ቃል ኪዳንንም ደግሞ በትክክል ምን ይመስላል የሚለውን ለማየት ባህሪውን ማጥናት በጣም አስፈላጊ ነው። እግዚአብሔር ስሙ የተባረከ ይሁን። የጋብቻ ኪዳንም በትንሹ አሁን የምላቸውን ባህሪያቶች ይዟል። አንደኛ actually ሁሉም ኪዳን ማለት ነው፣ ግን ደግሞ የጋብቻም ኪዳን በአጠቃላይ በጽሁፍ የሚሰፍር ነው። በጽሁፍ የሚሰፍር ነው። ጋብቻ በአንድ ወንድና በአንድ ሴት መካከል ያለ የተቀደሰ ትስስር ሲሆን ይህ መደበኛ መግለጫና ሕጋዊ ሰነዶችን ይፈልጋል። ጋብቻ በአንድ ሴት እና በአንድ ወንድ መካከል የሚደረግ ትስስር ነው። ነገር ግን ያን ትስስር የሚገልጥ እና ሕጋዊ የሆነ ሰነድ ይፈልጋል ማለት ነው። ይሄ በባህል እና በሕግ የምናደርገው ብቻ ሳይሆን ከእግዚአብሔር ቃልም አሳያችኋለሁ። እግዚአብሔራዊ ነው። ማንኛውም ቃል ኪዳን ሰነድ ይፈልጋል ማለት ነው። ሚልኪያስ ጠዋት ጠቅሰነዋል በተደጋጋሚ 2:14 ላይ እንደሚናገረው የዛ ሰነድ ወይም የዛ ኪዳን ዋና ምስክር እግዚአብሔር ነው። ስለዚህ የጋብቻ የምስክር ወረቀት በማግኘት እንዲሁም ቁርጠኝነትን በጽሁፍ መግለጽ ያስፈልጋል። ምንድን ነው ፓስተር ልትሉ ነው? ጋብቻ formal ነው ማለት ነው። እና ጋብቻ መደበኛ ስርዓት ነው። መደበኛ ስርዓት ነው። ስለዚህ የተጻፈ ነገር ይፈልጋል። የጋብቻ ሰርቲፊኬት አንድ ሰው ለእናንተ ራሱን መስጠቱን በየደረጃው ይገልጣል። የመጀመሪያው ዝም ብሎ እወድሻለሁ ሲል የነበረው አገባሻለሁ ብሎ ሲወሰን፣ ቀን ቁርጥ ሲያደርግ ያኔ መውደዱን እያረጋገጠ ነው። አግብቶ ደግሞ ያቺ ቀን ላይ በትክክል ሲገኝ፣ የማይገኙ ብዙ ስላሉ ማለት ነው። ያኔ በትክክል ውሳኔው እውነት ነው ማለት ነው። ግን ወረቀት ላይ የሚናገረውን ነገር ሁሉ ሊያሰፍርልሽ ደግሞ ፈቃደኛ ከሆነ፣ እንዳገባሽ ሰርቲፊኬት እንዲኖር ፈቃደኛ ከሆነ ደግሞ ሌላ ሽግግር ነው። ስለዚህ ይሄ በጣም አስፈላጊ ነገር ነው። ስለዚህ የጋብቻ ምስክር ወረቀት በማግኘት እንዲሁም ቁርጠኝነትን በሚገልጽ ጽሑፍ የተሰነደ ነገር ያስፈልጋል ማለት ነው። ይህም በሕጋዊ መንገድ አስገዳጅ ያደርገዋል። በቃ ይሄም ማወቅ አለባችሁ። መንግስት የፈለገውን ሊፈቅድ ይችላል፣ መፋታትንም ሌላንም ሌላ እመጣበታለሁ። ግን በእግዚአብሔር ቃል ግን አስገዳጅ ያደርገዋል። መጽሐፍ ቅዱስ ስለሚናገር እናየዋለን። ቃል ኪዳን ሁልጊዜ እነዚህን ነገሮች ያካትታል። አንደኛው ያው ሁለት ወገኖች አሉ። ሁለተኛ ምስክር አለ። ሶስተኛ ተስፋ አለ። አራተኛ ግዴታ አለ። ቃል ኪዳን እነዚህ ነገሮች የያዘ ነው። ምስክር ማለት መካከለኛ ማለት ነው። በሁለት ኪዳን ተጋቢዎች መካከል ያለ መካከለኛ ማለት ነው እንጂ አይቻለሁ ሰምቻለሁ ብቻ አይደለም። ቤተ ክርስቲያን ለምሳሌ አንዷ ምስክር ነች ስትጋቡ። አይቻለሁ ሰምቻለሁ ብቻ አይደለም፣ መካከለኛ ናት ማለት ነው። እግዚአብሔር ዋናው ምስክር ነው። አይቻለሁ ሊል አይደለም ምስክር የሆነው፣ መካከለኛ ነው። ማለትም የዛ ኪዳን የበላይ ጠባቂ ነው ማለት ነው። ቤተ ክርስቲያንም ካጋበቻችሁ የጋብቻችሁ የበላይ ጠባቂ ናት። ይሄን ልታምኑ ይገባል። ለጤንነታችሁ፣ ለተሳካ ሕይወታችሁ ቤተ ክርስቲያን የጋብቻችሁ የበላይ ጠባቂ መሆኗን፣ ምስክር መሆኗን መድረክ ላይ መጥታችሁ እስክትማማሉ ብቻ አይደለም። ብዙ ሰው ያጣድፋል። አጋብኝ አጋቡኝ፣ አጋብኝ አጋቡኝ፣ አጋብኝ አጋቡን፣ አጋቡን አጋብኝ። አንዳንዶች ደግሞ የምን ጣጣ ነው፣ ኑ እኛ እናጋባችኋለን ይላል። No፣ የመድረክ ጉዳይ አይደለም፣ ከዛ ያለፈ ነው። ቤተ ክርስቲያን ስለ እናንተ ጋብቻ መሰከረች ማለት ነገ የጋብቻችሁ የበላይ ጠባቂ ናት ማለት ነው። እግዚአብሔርን ወክላ የበላይ ጠባቂ ናት ማለት ነው። ስልጣን አላት ማለት ነው። ባጋባችሁ ትዳር ላይ ስልጣን አላት። So ቃል ኪዳን የሚጻፍ ነው፣ የሚጻፍ ነው፣ የሚሰፍር ነው። እኛ ባላወቅን ጊዜ ዝም ብለን የተጋባን፣ church ም ዝም ብላ ያጋባችን ሰዎች አሁን መለስ ብለን ነገሮቻችን ማደስ ይኖርብናል። ጌታ ስሙ የተባረከ ይሁን። የተሃድሶ ቀን ላይ ተጽፎ ይመጣልናል ማለት ነው። እኛ አሁን እዚህ በጣም የሚገርም የጋብቻ ቃል ኪዳን አለ። ባልና ሚስት የሚጋቡት አይደለ? ያችን ቀን ብለው ግን ማቆም የለበትም። ፈርመው ይዘውት መሄድ አለባቸው። Church copy መቀመጥ አለበት። መካከለኛ የሆኑ ማለት ምስክሮች ጋር፣ ዋና ምስክር ጋር መቀመጥ አለበት። ባልና ሚስት ጋር ደግሞ መቀመጥ አለበት። ያ ለሁል ጊዜ ልታስታውሱት የሚገባ ነገር ነው። ያን ኪዳን ላትሸርፉት፣ ላትሰብሩት፣ ላትተላለፉት ማለት ገባችሁ። በእግዚአብሔር ቤት አደባባይ ቆማችሁ ያን ገባችሁ እና ለዛን ቀን እንደው ስለ ቬሎው እያሰባችሁ ወደዚህ ሄደ ወደዚህ ሄደ እያላችሁ ዝም ብሎ ካፋችሁ ላይ አሜን እሺ እያላችሁ መሄድ የለባችሁም። ያላችሁትን ነገር ማሰብ አለባችሁ። ምንድን ነው ያላችሁት? እጃችሁ ላይ ሊኖር ይገባል። ስለዚህ ከዘጸአት ምዕራፍ 24 ላይ ቁጥር 3 ጀምሮ ላንብብላችሁ። 3 ከዛ 5፣ 6፣ 7 እንደዚህ ይላል። ሙሴም መጣ ከተራራ ላይ ማለት ነው። ለሕዝቡም የእግዚአብሔርን ቃሎች ሁሉ ስርዓቱን ሁሉ ነገረ። ቃል ኪዳኑ የገቡበት ቀን ነው ይሄ ከእግዚአብሔር ጋር። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸው ቃሎች ሁሉ እናደርጋለን ብለው መለሱ ይላል። ቃል ገቡ ማለት ነው። እግዚአብሔር ተናገረ በሙሴ በኩል፣ ሕዝቡ ደግሞ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ቁጥር 5፣ የሚቃጠል መስዋዕት እንዲያቀርቡ ለእግዚአብሔርም ስለ ደህንነት መስዋዕት በሬዎች እንዲሰዉ የእስራኤል ልጆች ጎበዛዝትን ሰደደ ይላል። ሁልጊዜ ቃል ኪዳን ባለበት ቦታ የሚደረግ ስርዓት ነው። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሰዊያው ረጨው። የቃል ኪዳኑንም መጽሐፍ፣ አያችሁ፣ የምን መጽሐፍ? የቃል ኪዳኑንም መጽሐፍ ማለት እግዚአብሔር የተናገረውን እነሱም አሜን ያሉትን ማለት ነው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። ይሄ በነገራችን ላይ በእግዚአብሔርና በሕዝቡ ብቻ አይደለም። በሩቅ ምስራቅ በዛ ዘመን የነበሩ፣ ምናልባትም እስካሁን ድረስ በአፍሪካም በሩቅ ምስራቅም ያሉ ሕዝቦች የሚያደርጉት ነገር ነው። ሁለት ሰዎች በጓደኝነት ለብዙ ጊዜ ከቆዩ በኋላ፣ ለምሳሌ በሲሪያ አካባቢ ለብዙ ጊዜ አብረው ከቆዩ በኋላ፣ ያ ወዳጅነታቸው በጣም እየጠበቀ ሲመጣ የሚያደርጉት ነገር አለ። ምንድነው? አሁን anytime ሊለያዩ ይችላሉ። እንዳይለያዩ፣ የትም ቢሄዱ እንዳይለያዩ የደም ኪዳን ያደርጋሉ። ከዛን ጊዜ ጀምሮ ምን ይባላሉ እነዚህ ሰዎች? የደም ወንድማማቾች ይባላሉ። በደም ኪዳን ወንድማማች የሆኑ። በደም ኪዳን ወንድማማቾች ሲሆኑ ምን ማለት ነው? ያንተ ሕይወት በእኔ፣ የኔ ሕይወት ባንተ ማለት ነው። ስላንተ ወይም በእኔና ባንተ ስለተገባ ኪዳን ሕይወቴን አሳልፌ እሰጣለሁ ብለው ነው የሚያደርጉት። የደም ኪዳን ሁሉ የሕይወት ኪዳን ነው። ስለዚህ ምንድን ነው የሚያደርጉት? መጀመሪያ ይጻፋል። በድሮ ዘመን በቆዳ ላይ ወይም በተለያዩ ማቴሪያሎች ላይ የሁለቱ ቃል ሰው ምስክር ጠርተው፣ ማንበብ ትችላላችሁ፣ reference ልሰጣችሁ እችላለሁ። ምስክር ጠርተው የሰፈሩ ሰው፣ የሚያውቋቸው ሰው፣ ወዳጆቻቸው ይሰበሰቡና ወንድሜና እኔ እስከ ዛሬ ወዳጆች ነን። ይህን ወዳጅነታችንን ግን ወደ ደም ወንድማዊነት ልናሸጋግርና በፊታችሁ ቃል ኪዳን ልንገባ እንፈልጋለን ይላሉ። ቃል ኪዳኑን ቆዳ ላይ ይጽፉታል። ቆዳ ላይ ማለት አንዱ ለአንዱ የገባውን ኪዳን ይጽፉታል። ይጽፉና ከዛ መጨረሻ ላይ አንዳንዶቹ የተለያየ ነው። ለምሳሌ አፍሪካ የሚደረገው የተለያየ ነው። ወደዛ ደግሞ መጠጫ ይመጣል፣ ማለት ወይን ይመጣል እና ሁለቱም እጃቸውን ይበጣሉ። የተበጡት እጃቸው ላይ የሚፈሰውን ደም ወደ ወይኑ ይጨምሩታል ማለት ነው። ከዛ ከአንዱ ወይን ሁለቱ ይጠጣሉ። ያን ደም ደግሞ ሲቆርጡበት የደማውን ደም ወስደው ኪዳኑ የተጻፈበት ነገር ላይ ይቀቡታል። ከዛ ያው እዚህ ሀገር ጥፈት እንደሚባለው አጣጥፈው ውሃ እንዳይገባበት አድርገው አንገታቸው ላይ ወይም እጃቸው ላይ በሕይወታቸው ዘመን ሁሉ ያስሩታል ማለት ነው። ይሄ ወዳጅነት እንደሚለው ታሪኩ እስካሁንም ያለ ነው። ከስጋ ከአንድ አባትና እናት ከመወለድ እጅግ የላቀ ወዳጅነት ነው። የሚሰበር አይደለም፣ የሚሻር አይደለም። ከእናትና ከአባት የተወለደ አንዱ ለአንዱ ተላልፎ ላይሰጥ ይችላል፣ ሊሸሽ ይችላል። ምንም ይሄ ግን ምንም ይሁን ምን አንዱ ለሌላው ተላልፎ የሚሰጥበት እና ሁልጊዜ የሚጠባበቁበት ነው። ለምሳሌ የዳዊትንና ማን ነው ሌላው ዮናታንን ቃል ኪዳን ስታዩ የዚህ አይነት ነው። ዮናታን ከአባቱ ይልቅ ለዳዊት አድልቶ ምስጢር ይነግረዋል። ዳዊትም ደግሞ ያምነዋል። ይሄ ነው ኪዳን ሲባል በጣም ጠንካራ ነው ማለት ነው። በጣም ጠንካራ ነው። ስለዚህ እግዚአብሔር አምላክ ኪዳኑን በመጽሐፍ ጻፈውና ሕዝቡ እንዲሰሙ እንዲነበብ ካደረገ በኋላ ሕዝቡም አሜን አሉ። ቀጥሎ ምን ይላል? የቃል ኪዳኑ መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። አሁን ያልኳችሁ አይነት ነው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እንሆ አለ ይላል። ሙሴም አሮንም ናዳብም አብዩድም ከእስራኤል 70 ሽማግሌዎች ወጡ። ወኪሎች ማለት ነው፣ የሕዝቡ ወኪሎች ወጡ። የእስራኤልንም አምላክ አዩ። ከእግዚአብሔር ጋር ተሰበሰቡ ማለት ነው። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰምፔር ድንጋይ የሚመስል ወለል ነበረ። እጁንም በእስራኤል አዛውንቶች ላይ አልዘረጋም፣ አልቀሰፋቸውም ማለት ነው። እነርሱም እግዚአብሔርን አዩ፣ በሉም ጠጡም ይላል። ይሄ የኪዳን ጠዋት ተናግሬዋለሁ። የኪዳን ገበታ ይባላል። ስለዚህ ሰርግ እንኳን ስናስብ ማሰብ ያለብን ሰዎች የሚመጡት ኪዳናችን ሊመሰክሩ ነው። ቤተ ክርስቲያን ኪዳናችን ምስክር ናት። እግዚአብሔር ምስክር ነው። ሰዎችን ደግሞ ካበላን ካጠጣን ያ ነው ብለን ማሰብ መልካም ነው እና ሌላው የደስታ መገለጫ ነው። ስለዚህ ያገባችሁ በተለይ እህቶች ወንድሞችም በሕጋዊ መንገድ ማለት በእግዚአብሔራዊ መንገድ ያገባችሁ መሆኑን የሚያረጋግጥ የጋብቻ ወረቀት እንዳላችሁ እርግጠኛ መሆን ያስፈልጋችኋል። ያስፈልጋል። ግልጽ ነው። ከሌለም አድርጉት በምታደርጉት። ይህ ሰነድ እንደ አንድነታችሁ ማረጋገጫ ሆኖ የሚያገለግል ነው፣ ለእናንተም ለሌላም ማለት ነው። አንዳንድ ሰው በአፉ ይልና አሁን መስሪያ ቤቶች ያጋጥሟቸዋል። ሂድ ችግር የለም ደውዬ እነግረዋለሁ ስትሉ እስኪ ጻፍልኝ ስትሉት አልጽፍም ይላችኋል። ለምን? ከጻፈ ምን ይባላል? ይጠየቃል፣ ይያዛል። ወረቀትና ሞኝ የያዘውን አይለቅም ይባላል። አእምሮ ይለቃል፣ ወረቀት አይለቅም። ያ ሰው እንዲያስብበት ያደርጋል ማለት ነው። ይህ ነው። በፍቅር ይሉኝታ ወደ ጋብቻ አይገባም። እየሰማችሁ ነው ወይ? በፍቅር ይሉኝታ በቃ ከመጋባታችሁ በፊት አንድ ማግባት በጣም ስለፈለጋችሁ፣ ሁለት ደግሞ አስቀድሞ ነው ስለተቀራረባችሁ የማትጠይቁት። አሁን አንዳንድ ወዳጅ ካላችሁ ገበያ እሱ ጋር አትሄዱም፣ ለመከራከር ስለማይመቻችሁ አይደለም፣ ሌላ ቦታ ነው የምትሄዱት። በመጀመሪያ ሳትጋቡ ወደዛ ደረጃ መድረስ የለባችሁም። ሁለተኛ ነገ መጠያየቅ አይደለም መደባደብም እንደሚኖር አስቡበት። አዎ አሁን ለመጠየቅ አይደለም የምታፍሩት። አንዳንድ ዋና መጠየቅ ለምሳሌ ጋብቻ ኪዳናችን ምን ይመስላል? በምን ሁኔታ ነው ቃል ኪዳን ምንገባው? ወልደሃል፣ ልጅ አለህ የለህም ምናምን የምትጠይቁትን ሁሉ ለመጠየቅ ከዛ ወደፊት ብላችሁ ለመጠየቅ ስለቀረበ አታምኝኝም እንዴ ምናምን ሲል አፍሽ አፍሽን ሲለው ኧረ አምንሃለሁ ብለሽ እጅ ከሰጠሽ ነገ በዱላ ይልሻል ማለት ነው። አታምነኝም እንዴ ምናምን ሲል አምንሃለሁ ግን ወረቀትና ሞኝ የያዘውን አይለቅም ይባላል። ሰውየውን ራሱ ይጠብቀዋል፣ ሴትየዋን ራሷ ይጠብቃታል። አሁን አይታችኋል፣ ሰው እኮ ይፈተናል። አሁን ቤት ብዙዎቻችን በክራይ ነው የምንኖረው። ውል ካለ ሰውየው አርፎ ቁጭ ይላል። ለመጠየቅ እንኳን ገና በአእምሮ ብልጭ ሲልበት ውሉ ትዝ ይለዋል። ውል ከሌለ ግን መጀመሪያ እንዲህ እንዲህ ይላል፣ እንዴት ልበለው ይሉኝታ ምናምን፣ አንድ ቀን ይሉኝታውን ይሰብረዋል። ከዛ ያዘኝ ልቀቀኝ ብትል ብለኸኝ እኮ ነበር፣ ምን ላድርግ፣ ከባድ ሁኔታ አጋጠመኝ ይላቸዋል። ውል ካለ ግን ከመጀመሪያው እንዳያስብ ያስገድደዋል ማለት ነው። ግልጽ የሆነ የጋብቻ ንግግር ኪዳን ባህሪው ይሄ ነው። ግልጽ ነው ኪዳን። እግዚአብሔር እንኳን ከሰው ጋር ሲገባ በግልጽ ነው ኪዳን የሚገባው። እወዳችኋለሁ፣ ችግር የለም ምንም ማለት አይደል፣ እኔ ማለት አንተ ነህ፣ አንተ ማለት እኔ ነህ የሚባል ቀልድ አይሆንም ማለት ነው። የኔ አንቺ ነው፣ ያንተ የኔ ነው፣ ምን መጻጻፍ ያስፈልጋል? ዝም ብለን ሄደን መግባት ነው። ኧረ ሰውም አያስፈልግም የሚሉ እኮ አሉ። ምን ለማንም መናገር አያስፈልግሽም፣ ችግር የለውም፣ እኔና አንቺ ነን ዋናው። እንደዚህ የሚባል የለም፣ የለም።
ስለዚህ ከሌላችሁ በተቻለ ፍጥነት ይኖራችሁ፣ ትዳራችሁን secure አድርጉ ማለት ነው። ግልጽ ነው። አሁን ዝም ብሎ ጥራዝ ነጠቅ ሰው አለ። ሁለቱ ከተዋደዱ አንተ የምታወራው ጥራዝ ነጠቅ ነው። በቤተ ክርስቲያን የጋብቻ ቃለ መሐላ የፈጸማችሁበት ወረቀት ተፈርሞ ቅጁ እጃችሁ ላይ ይሁን። የትም church ሁኑ፣ እዚህም ከሆናችሁ ማለት ነው። እናንተ ጋር ይሁን። ሁለተኛ፣ ቃል ኪዳን የማይሻር ነው። አይሻርም። ባህሪው ነው ይሄ። ቃል ኪዳን አይቀለበስም፣ አይሻርም። ካልሆነ ኪዳን አይደለም። የጋብቻ ትስስር የተቀደሰና የማይጣስ ወይም የማይሰበር ኪዳን ነው። ይህን በተመለከተ ጋብቻን የፈጠረው ጌታ ኢየሱስ ራሱ ምድር ላይ መጥቶ ስለ ጋብቻ የተናገረውን ነገር አነብላችኋለሁ። ማቴዎስ ወንጌል ምዕራፍ 19። ኢየሱስም ይሄን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ መጣ ይላል። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። ሊፈትኑት ነው። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ጋብቻ በነገራችን ላይ ያው ጌታ ኢየሱስ define አድርጎታል። በመጀመሪያ ምን አደረጋቸው ነው ያለው? ወንድና ሴት አደረጋቸው። ሌላ ምንም የሚያምታታ ነገር የለውም። ወንድና ሴት አደረጋቸው። ቁጥር 5 አለም። ስለዚህ ወንድና ሴት ስለሆኑ ማለት ነው። አደረጋቸው የሚለው ብሉይ ኪዳን ዘፍጥረት ሂዳችሁ ስታዩ አንድ ሰዎች እንደነበሩ ያሳያቸዋል። ስለዚህ ማለት እንደዛ አድርጎ ስለፈጠራቸው ማለት ነው። ወንድና ሴት አድርጎ ስለፈጠራቸው፣ ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ዘፍጥረት ምዕራፍ 2 ቁጥር 24 ላይ ስትሄዱ ምን ይላል? ሴት አድርጎ አመጣት ይላል ወደ አዳም ቁጥር 23 ላይ። 24 ላይ ግን ስለዚህም ይልና ይሄን ቃል ጌታ ኢየሱስ የተናገረውን ይጠቀማል። ስለዚህም ሰው ይልና አባትና እናቱን ምን ይላል? ይተዋል፣ በሚስቱም ወይም ከሚስቱ ጋር ምን ይላል? ይጣበቃል ይላል። መተውና መጣበቅ የሚባል አለ። ስለዚህ ክርስቲያናዊ ጋብቻ የመተውና የመጣበቅ ነው ማለት ነው። የመተውና የመጣበቅ ጋብቻ ነው። ያን ማጣበቅ ደግሞ የሚሰራው እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው። ስለዚህ ጌታ ኢየሱስ ምን አለ? ይሄ አይሆንም፣ ከሚስቱ ጋር አንድ ይሆናል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወይም አንድ አካል ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ እኔ አልፈቀድኩም ማለቱ ነው። እሱ ፈቀደላችሁ። ከጥንት ግን እንዲህ አልነበረም፣ በእኔ ዘንድ ግን እንዲህ፣ ከጥንት ማለት originally ማለት ነው። ኢየሱስ የመጣው ሁሉን ነገር ወደ መጀመሪያው ለመመለስ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ከመጀመሪያው ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። አንድ ሴት ለአንድ ወንድ የሚለው ለሁል ጊዜ ነው ማለት ነው። የተፈታን ማግባት አመንዝራ ያደርጋል፣ ፈቶ ማግባትም አመንዝራ ያደርጋል ነው ያለው። ጌታ ኢየሱስ ነው ይሄን የተናገረው። ደቀ መዛሙርቱ ይሄን ከባድ ነገር ሆነባቸውና ደቀ መዛሙርቱም የባልና የሚስት ስርዓት፣ እስኪ በሉ የባልና የሚስት ስርዓት በሉ እስኪ። ይሄን ስርዓት ሳያውቅ ሰው ወደ ጋብቻ መሄድ የለበትም፣ ማግባት አለበት። ስለ ዝሙት ጠንቅ ለእያንዳንዱ ሚስት ትኑረው ይላል የእግዚአብሔር ቃል። ስለዚህ ማግባት አለባችሁ። የጋብቻ ዓላማ ሌላም ቢሆንም ነገር ግን የጋብቻ ስርዓት እንዲህ ከሆነ ጋብቻ ስርዓት አለው ማለት ነው። ሴት የተደረገ የተቀመጠ ስርዓት አለው እንጂ እያንዳንዳችን እንደየቤታችን የምናደርገው ነገር አይደለም። ዩኒፎርም ነው ማለት ነው። የጋብቻ ስርዓት እንዲህ ከሆነ አሉት፣ የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም ማለት ለጥቅም ነበር የፈለጉት ማለት ነው። እንዲህማ ከሆነ መጋባት ምን አይልም፣ አይጠቅምም፣ ይቅርብና ማለታቸው ነው። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይጠቅምም ብሎ መተው አይቻልም። Be humble in time፣ በጊዜ ተሎ ትሁት ሁንና አግባ፣ አትፎክር ማለቱ ነው። ይሄ አለማግባት ምን ላላቸው ነው? ለተሰጣቸው ብቻ ነው፣ እንዳያገቡ። እዛ ሶስት ሰዎች አሉ። ምናልባት አንድ ከእናታቸው ማህፀን ጀምሮ ጃንደረቦች የሆኑ፣ ሁለት ደግሞ ሰው ጃንደረባ ያደረጋቸው፣ ሶስት በፈቃዳቸው ለእግዚአብሔር መንግስት ማለት እግዚአብሔር ጸጋ አብዝቶላቸው ጾታዊ ስሜትና ፍላጎት እንዳይኖራቸው ጌታ አድርጎ እነሱም በፈቃዳቸው ለእግዚአብሔር መንግስት ራሳቸውን ጃንደረባ ያደረጉ፣ ወይም በስደት ዘመን ከሆነ ብዙ ሰው ራሱን ጃንደረባ ያደርጋል። ጳውሎስም ይሄን መክሯል። ስለዚህ ከዚህ ውጭ የሆነው፣ እግዚአብሔር ከሰጠው ውጭ የሆነው ሰው ሁሉ ማግባት አለበት ማለት ነው። ለማግባት ደግሞ ጤናማ ትዳር እንዲሆን ማወቅ ያለበት የጋብቻ ቃል ኪዳን የማይሻር መሆኑን፣ leave and cleave እንደሆነ፣ መተውና መጣበቅ እንደሆነ፣ ሁለቱ አንድ የመሆን ጉዳይ እንደሆነ ሰው አስቀድሞ ሊረዳው ይገባል። እግዚአብሔር ስሙ የተባረከ ይሁን። ከኔ ጋር ናችሁ ብዬ አስባለሁ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39፣ ሴት ባሏ በሕይወት ሳለ የታሰረች ናት። በምን? በጋብቻ ኪዳን። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። የወደደችውን የማግባት ነፃነት ያላት ማነች ማለት ነው? ባሏ የሞተበት። ግን የወደደችው ደግሞ በማን የሆነ መሆን አለበት? በዚህ አጋጣሚ የምናገባው የወደድነውን ነው፣ በጌታ የሆነውን። እዚህም ጳውሎስ መልሶልናል። በጌታ ይሁን እንጂ የወደደችውን ምን ማድረግ ትችላለች? ማግባት ትችላለች። ያው መዝና አይታ በእውቀት በጥበብ በማስተዋል ማለት ነው እንጂ አንድ እግዚአብሔር ያዘጋጃት ሴት አለች፣ እሷ እስክትወርድ ብሎ መቆም አያስፈልግም። በዚህ አጋጣሚ ግልጽ ነው። በጌታ ይሁን እንጂ፣ በማን ይሁን እንጂ? አዎ፣ በጌታ ይሁን እንጂ የወደድከውን የወደድሽውን ማግባት ትችላላችሁ። ግን ላገባች ሴት ባሏ ካልሞተ በቀር። ስለዚህ የጋብቻ ኪዳን አይሰበርም አይሻርም ስንል ከሞት በቀር ማለት ነው። የሚለያየው ምንድን ነው? ሞት ብቻ ነው። ሞት ብቻ ነው። የጋብቻ ቃል ኪዳን ሁለቱም ወገኖች ወንዱም ሴቱም በሕይወት እስካሉ ድረስ የጸና ነው። ፍች ከትዳር መቆረጥ ነው ይሉታል። እንዲያውም marriage amputation ነው ማለት ከመቆረጥ ጋር ይወዳደራል። አንድ ሰው እግሩ ይቆረጣል፣ የሆነ አካሉ ይቆረጣል። ፍች ደግሞ መቆረጥ ነው፣ amputation ነው ይላሉ ሰዎች። የፍችን ህመም ብዙ ጊዜ ለብዙ ሰዎች ሲጣሉ ሲጋጩ ነግራቸዋለሁ። ተፋትቼ ባላቅም ግን pain ኑ ግን ግልጽ ነው። መለያየትና መጣበቅ ከሆነ በዛ ፍች ውስጥ መጀመሪያ እናትና አባቱን ይተዋል፣ በሚስቱም ይጣበቃል ወይም በጋብቻ ይጣበቃል ያለው እግዚአብሔር ደግሞ አንድ አደረጋቸው ካለ መለያየት ቀላል ይሆናል ብዬ እኔ በግሌ ልገምት አልችልም። ህመም የሌለው ይሆናል፣ ጉዳት የሌለው ይሆናል፣ ቁስል የሌለው ይሆናል ብዬ ልገምት አልችልም። ሰው ከተፋታ በኋላ ሳይፋታ እንደነበረው ሊሆን አይችልም። ካገባ በኋላ ሳያገባ እንደነበረው መሆን አይችልም። ጋብቻም status ህን ይቀይርሃል፣ ፍችም status ሽን ይቀይርሻል። ማንነትን ይቀይራል። Totally የማይቀር ነገር ነው። እግዚአብሔር ይምራል፣ ይቅር ይላል። ግን ዙረን የማናገኘው status አለ። ያገባ ሰው አገባ ነው የሚባለው፣ ተቀየረ ማንነቱ ማለት ነው። የፈታ ሰው ፈታ ይባላል፣ ተቀየረ ማንነቱ ማለት ነው። ያ ደግሞ የወረቀት ጉዳይ ብቻ ሳይሆን እናንተ ውስጥ የሚሰራው ነገር አለ፣ ይሰራል። ተሰርቶባችሁ ነው ስትለያዩ፣ pain አለው፣ painful ነው። Painful ብቻ ሳይሆን እናንተን ሳታገቡ የነበራችሁት ማንነት አለ፣ አግብታችሁ የነበራችሁት ማንነት አለ፣ ስትፋቱ ደግሞ የሚመጣ ማንነት አለ ማለት ነው። ምናልባት በቅንነት interview ብናደርጋቸው ሰዎች ልምምዳቸውን ሊነግሩን ይችላሉ። ስለዚህ ወደ ፍች የሚወስድን ተጽዕኖን ሁሉ ለመከላከል አስፈላጊውን ሁሉ ማድረግ ይሻላል። ምክንያቱም ከፍች በኋላ የሚመጣውን ህመም በጋብቻ ውስጥ ሆነን ልናውቀው አንችልም። አዳምና ሔዋን ያን ፍሬ ሲበሉ የሚደርስባቸውን ነገር ማወቅ አልቻሉም። ሲበሉት ነው ያወቁት። እና ፍች ወደ ሕይወታችን፣ መለያየት ወደ ሕይወታችን ሲመጣ የሚፈጠረውን ነገር ብናውቅ ማንኛውንም ነገር ታግሰን ለማስተካከል እንችላለን። ሁለታችንም እውቀቱ ካለን ማለት ነው። የአንድ ሰው፣ የአንድ ወገን ብቻ አይሆንም። የባል ብቻ፣ የሚስት ብቻ ይሄን ማወቅና ይሄን ማስተካከል አይሆንም። ሁለቱ ግን ካወቁት ግን እንዴ ለምን ወደዛ ቁስል ውስጥ እንገባለን? ወደዛ ስብራት ውስጥ ለምን እንገባለን? ለምን እኔም አንተም ትሁት ሆነን እርስ በርሳችን ይቅር ተባብለን ችግራችን ፈተን፣ የችግራችን ምክንያት አበበ ነው ከበደ ነው እኛ እርስ በርሳችን ነው። ስለዚህ ለምን አናስተካክልም ብለው ያስተካክሉት ነበር። ከፍች በኋላ የሚመጣባቸውን የህይወት ስብራት ቢያውቁት ኑሮ ማለት ነው። አለማወቅ በጣም መጥፎ ነገር ነው። ፍች አሸናፊ የሌለበት፣ ተጎጂ ብቻ ያለበት፣ ቆሳይ ብቻ ያለበት ነው። እንዲያውም ምን ይላሉ? ሁለት ተጣብቀው የተወለዱ መንትያዎች ቢኖሩ እና ቢተኮስባቸው ሁለቱም ነው የሚሞቱት፣ ሁለቱም ነው የሚጎዱት። ስለዚህ በጋብቻ ላይ የሚመጣ አደጋ አንደኛውን ጠቅሞ አንደኛውን የሚጎዳ አይደለም። ስለሚመስለን ነው እንጂ ሁለቱንም የሚጎዳ ነው። ሁለቱ አንድ ሆነዋል። አንዱን ብቻ ሊጠቅም፣ አንዱን ብቻ ሊጎዳ አይችልም። እኛ ሰዎች ስለሆን ከውጭ ስለምናይ አንጻራዊ ነገር እናወራለን። ግን እግዚአብሔር ለዛ ሰው ምን ይዞለት ነበር? እግዚአብሔር ለዛች ሴት ምን ይዞላት ነበር? ለቤታቸው ምን future ይዞላቸው ነበረ? እንዲህ ባለ ጊዜ እንድንፈወስ በጣም ጥልቅ የሆነ ንስሐ ያስፈልጋል። እንዲህ አይነት ሁኔታ ውስጥ ያለፋችሁ ሰዎች ካላችሁ እግዚአብሔር ሆይ restore me ማለት ያስፈልጋል። ቁስሌን ፈውሰው። አምላክ መለኮት ነው፣ ቸር ነው። ቁስልን ይፈውሳል፣ ያድሳል። ጌታ ስሙ የተባረከ ይሁን። ስለዚህ ያን መጠየቅ በጣም ያስፈልጋል። ለዛ ነው ራሴን ያጣሁት። ስለዚህ እግዚአብሔር ሆይ ራሴን ምርኮ አድርገህ ስጠኝ ማለት ያስፈልጋል። የማይጎዳው አካል የለም ማለት ነው። ሁለቱም ተጎጂ ናቸው። የጋብቻ ኪዳን ሲሰበር ሁለቱም ተጎጂ ይሆናሉ። ምንም እንኳን እግዚአብሔር የሁለተኛ እድል አምላክ፣ ቸር አምላክ ቢሆንም ግን ወደዛ ላለመሄድ የቻልነውን ያህል ነገር ማድረግ ይኖርብናል። ለማስተካከል መሞከር ይኖርብናል። አሁንም ትዳራችሁ ነውጥ ውስጥ፣ ፈተና ውስጥ ያለ፣ ይሄን እየሰማችሁኝ ያላችሁ ሰዎች ካላችሁ እግዚአብሔር የሚላችሁ ይሄን ነው። አልመሸም። ተነጋግራችሁ በጊዜ መፍትሄ መስጠት ትችላላችሁ። ሂዳችሁ እንደገና አንዳንድ ጊዜ ምርር ሲለው ሰው ከእንግዲህ በኋላ አላገባም ይላል። ግን ሰው ተለዋዋጭ ነው፣ ስሜት ተቀያያሪ ነው። ነገ ልታገቡ ማሰባችሁ አይቀርም። ሂዳችሁ ስለምታገቡት ሰውም እርግጠኛ መሆን አይቻልም፣ አይቻልም። ስለዚህ እርግጠኛ መሆን የሚቻለው አሁን ነው። አሁን ማስተካከል ነው። ሶስተኛ፣ የጋብቻ ኪዳን የስጦታ ልውውጥ ያለበት ነው። ለዚህ ያለን ሰዎች ይሄን መለማመድ፣ የሌለን ሰዎች ደግሞ ለዚህ ራሳችን ማዘጋጀት ይኖርብናል። በማለዳው ጊዜ የጋብቻ ኪዳን አንዱ ራሱን ለሌላኛው ወገን ለመስጠት ፈቃደኛ የሆነበት ነው። ማለዳ አንብበናል። ደግሜ ባነብላችሁ የማለዳው፣ ባል ለሚስቱ የሚገባትን ያደርግላት፣ እንደዚሁም ደግሞ ሚስቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። የተጋባችሁ ሰዎች ደስ የሚያሰኝ የቤት ውስጥ ኑሮ፣ የትዳር ኑሮ ከፈለጋችሁ አንዳችሁ ለሌላኛው ደስታ መኖር ጀምሩ። ከትንሹ ጀምሮ፣ ከምግብ፣ ካልጋ፣ ከማንኛውም ነገር ራሳችሁን ለሁለተኛው ወገናችሁ ደስታ ስታኖሩ ያን ጊዜ ነው ጋብቻ ውስጥ ያለው ጣዕምና በረከት ወደ እናንተ ሕይወት መፍሰስ የሚጀምረው። ጋብቻ በጣም ትልቁ ህመሙ ራስ ወዳድነት ነው። ራስ ወዳድነት ነው ትልቁ በሽታው፣ ለዛውም ገዳይ በሽታው ማለት ነው። ገዳይ በሽታው እኔነት ነው፣ የተገነጠለ ማንነት ነው። ስለዚህ በጣም enjoy የምታደርጉት ደስታ ከፈለጋችሁ አንዳችሁ ለሌላኛችሁ ደስታ በትንሹም ሁሉ ነገር መፈለግ ያስፈልጋል። ይሄን ደግሞ ሚስትም አድርጊው ባልም አድርግ። እግዚአብሔር እንደዛ ነው ያጣመራችሁ። ሚስት ለባልሽ፣ ባል ለሚስትህ የሚያስፈልጋትን አድርግላት።
የምትወደውን አድርግላት። ያኔ አንተ መርካት ትጀምራለህ። አንተ መደሰት ትጀምራለህ። አንተ ራስህን ዋጋ ያለ ሰው እንደሆነ ይሰማሃል። እግዚአብሔር የሰራው ምስጢር ነው ይሄ። ያኔ አንቺ ባል እንዳለሽ ይሰማሻል። እግዚአብሔር አንቺን ሚስት ሲያደርግሽ እንደዚህ አድርጎ ነው የሰራሽ። ስለዚህ ይሄን እውቀት ስታገኙ ያድርግላት ይላል እኮ፣ አድርጊልኝ አይደለም፣ ላድርግላት፣ ላድርግለት ስትሉ ነው ትክክለኛ። መጽሐፍ እኮ አዟል። አሁን አንዳንድ ጴንጤዎች፣ አንድ ልጅ ሲናገር ሰማሁት። ምን አለ? ጥሩ አይደለም፣ ይቅርታ አድርግልኝ ከሰማኸኝ፣ ግን ጥሩ ነገር አይደለም ያለው። ምንድን ነው? እየጠጣ ይገባል፣ እየሰከረ ይገባል፣ ሚስቱን በጣም abuse ያደርጋል። ከዛ ምርር ሲላት በቃ እንለያይ አለች። እንደ ሙሴ እኔም ብሆን እንደ ሙሴ ነው የምለው፣ ከምትገዳደሉ ከምትሞት ለቃት ሂድ ተፋቱ ነው የምለው። Really ፍች እግዚአብሔር አይወድም። ሙሴ እኮ ግድ ሆኖበት ነው። ለምን መሰላችሁ? ከሞት በቀር ሚስትን መፋታት አይቻልም ሲባል በታሪክ እንደተጻፈው አፍነው ሁሉ ሚስቶቻቸውን መግደል፣ በመርዝ መግደል። ምክንያቱም በቃ ሕጉ በጣም ጥብቅ ነው፣ በ society ሁሉ የታወቀ ነው። መፍታት አይቻልም። እና ሞት አይደል የሚገላግላት? መገዳደሉ በዛ ማለት ነው። ሙሴ ጨነቀውና ከምትገዳደሉ ያ የእግዚአብሔር ፈቃድም ባይሆን ምን በሉ አለ፣ ተፋቱ አለ እንጂ ተፋቱና ሄዳችሁ አግቡ ማለቱ አይደለም። ግልጽ ነው ወይ? እኔም አንዳንድ ጊዜ ቢላ አንስቶ እገልሻለሁ አለ። ኧረ አገባለሁና እገላለሁ እስታነቃለሁ ያለ ሰው አይታመንም፣ አይታመንም። እውነቴን ነው። አሁንም ይቅርታ አድርጉልኝ። ሽማግሌ ጥሩ፣ በሰው ፊት አናግሩት ያን ሰው። እገልሻለሁ ያለሽ ሰው ጋር ዝም ብለሽ ሞኝ ሆነሽ አትኑሪ። ለሰው ተናገሪ፣ ለቤተ ክርስቲያን ተናገሪ፣ ተወያዩ በስነ ስርዓት። ዝም ብሎ ይሄ ሊገድል ሊሰርቅ የመጣ መንፈስ ነው የሚያናግረው። አንድ ቀን ምን እንደሚያደርግ አይታወቅም። ሰማሽኝ? ሴትም እገልሃለሁ ካለች ወደ ቤተ ክርስቲያን ሽማግሌዎች ይዛት ሂድ። እገልሃለሁ ብላኛለች ወይ ጸልያችሁ አስወጡልኝ ይሄን መንፈስ። እኔ እንዴት ብዬ ነው? ያኔ እኮ በምንድን ነው በትራስ ምናምን ሁሉ ነው የሚገድሏቸው እኮ ነበር። ሳይንስ የለ በዛን ጊዜ፣ ምርመራ የለ። ስለዚህ እታነቃለሁ ያለም ሰው ቶሎ ወደ ቤተ ክርስቲያን አምጥታችሁ አጋንንቱን ማስወጣት really። አለዛ አንድ ቀን ምን እንደሚሆን አታውቁትም። Spirit ነው ለመግደል፣ ለመስረቅ፣ ለማጥፋት የሚመጣና push የሚያደርግ። ነፃ መውጣት ያስፈልግ ይሆን የሚለውን አንብቡ። አዝዤላችኋለሁ። Really ጋብቻም ላይ እንደዛ ነው። Serious ነው። ጓደኝነትም ቢሆን በሕይወታችሁ threat ካለ መሸሽ ያስፈልጋል። በጣም መሸሽ። ጌታ ኢየሱስ ያለ ጊዜው እኮ እንዳይሞት እኮ ሸሸ ይላል አይደለ እንዴ? አዎ፣ መሸሽ ያስፈልጋል። እወደዋለሁ ጅል እንዴ! ያንቺ መውደድ ግን መጃጃል ነው የሚሆነው። እንደዛ እገልሻለሁ ካለ በሽማግሌ በሰው ፊት ብሎኛል። ከዛ confess ያርግ፣ ያውጣው ካፉ። ከዛ መንፈሱ ይመታል ማለት ነው። ወደ አደባባይ ወደ ብርሃን ስታወጡት ማለት ነው። ተናዞ ነፃ እንዲወጣ ማድረግ። ዝም ብሎ ካፋችሁ ላይ እገላለሁ እገላለሁ። ይሄ የአሁኑ ትውልድማ በቃ ካፉ እንደፈለገ ነው። አጋንንት ነው የሚናገርብህ፣ አጋንንት ነው። እፋታለሁ የሚባል ቃላት አትናገሩ። እፈታሃለሁ፣ እፈታሻለሁ፣ ከአንቺ ጋር አልኖርም። ለምንድን ነው ሰይጣን በትዳራችሁ ላይ እንዲህ አይነት አደገኛ ነገር እንዲናገር አፋችሁን እንዲጠቀምበት፣ አፋችሁን መሳሪያ እንዲያደርገው እንዴት ትፈቅዳላችሁ? በጠባችሁ ጊዜ እኮ እንዲያውም እናንተ ማንም የማይሰጠውን ትዳር እኮ የእግዚአብሔር ስጦታ ነው። ባል ሰጣችሁ፣ ሚስት ሰጣችሁ። ልክ ዝም ብላችሁ መንገድ ላይ ሄዳችሁ ያነሳችሁት ዕቃ ይመስል አታመሰግኑም? ማመስገን አለባችሁ። እግዚአብሔር ባል ስለሰጣችሁ፣ ሚስት ስለሰጣችሁ ማመስገን ዝም ብሎ የሚሆን ነገር አይደለም። በቁንጅናም አይሆንም፣ በገንዘብም አይሆንም። በነገራችን ላይ ገንዘብ ያላቸው ቆንጆዎች የሆኑ ቁመናቸው ያማሩ ሳያገቡ ፉንጋ የምትሏት አፈፍ አርጋ ይዛ አግብታለች፣ ታገባለች። ስጦታ ነው፣ በረከት ነው።
ስለዚህ ያን በረከታችሁን respect ማድረግ ያስፈልጋል። አንተን አይ ወጣቱማ በጣም እገልሃለሁ ምናምን ይላል። ሴት ትላለች እንደዚህ። አሁን እኮ እየሰማው ስለሆነ እንደዛ ሴት ሆና እገልሃለሁ አሁን ስላችሁ በአሁኑ ዘመን ማለት አይደለም። አሁን እዚህ ሁኜ እየሰማው ነው እያልኳቸው ነው። ሳትቀድሜ ብሎ ቢልሽስ አንቺ ምን አቅም ይኖርሻልና ከመጀመሪያው። ስለዚህ እንዲህ አይነት ቆሻሻ ቃል፣ የሰይጣን ቃል ካፋችሁ አታውጡ። Future ኣችሁ የሚያበላሽ ቃል፣ ስሜታዊነት ያልፋል። የጊዜው መናደድ፣ መቆጣት፣ መበሳጨት የሚያልፍ ነገር ነው። በሚያልፈው ነገር ውስጥ አንደኛ የትዳር ጓደኛችሁ ላይ መጥፎ ዘር ትዘሩበታላችሁ። አሃ አትወደኝም ማለት ነው። በዛን ጊዜ እኮ ስንጣላ ምንድን ነው ምን ያማውን ምን ያወጣዋል ይባላል። እስኪ ተረቱን፣ ሆድ ያባውን ብቅል ያወጣዋል ይባላል። ይሄን ይተርትባታል ማለት ነው። ለካ እኔ ነኝ እንጂ እሷማ በልቧ ውስጥ ያላት እኮ ይሄን ነው። እኔ ነኝ እንጂ እሱማ እኮ ማለት ነገ ቤታችሁ ሰላማዊ እንዲሆን ካስፈለገ እንዲያውም በተጣላችሁ ቀን ነው ውዴ ከሆነ የምትሏት ባቢ ነው baby ነው ምንድን ነው? በአሁኑ እኔ አላቅም። ባቢ ይሆን baby ይሆን ምንድን ነው የሚባለው በአሁኑ ሰዓት? በየወሩ ስለሚቀየር ብዬ ነው። በየወሩ ነው የሚቀየረው። አሁን ለልጅ ይሁን ያሁኑ ለእናት ይሁን በየወሩ የእናት ለሚስት የአባት ለምናምን ይመጣል፣ የልጅ ለባል ይመጣል። Baby ይሉታል አሁን ባልን። በመጀመሪያ baby ባል እንዴት ይሆንሻል ብዬ ነው እኔ። መጀመሪያ baby እያልሽ confess እያረግሽበት ምን እንዲሆንልሽ ነው የምትፈልጊው? እኔ የማልሰማው ነገር የለም። ማማ ይላሉ፣ ምን ማይሉት ነገር የለም። አዲስ አበባ እኮ የቋንቋ ፋብሪካ ነው። ኃጢአት አይደለም በፈለጋችሁት ስም የተለየ ስም መጥራት፣ ግን ዋናው ነገር እሱ አይደለም፣ እሱ አይደለም። እንደዛ ሆኖ መጨረሻው ካላማረ ምን ያደርግላችኋል? አፈኛ መሆን እና አፍን በአግባቡ መቆጣጠር መልካም ነው። ስትጋጩ ግን ይሄ የመጣሁበት ምንድን ነው? እሺ ባባ ከሆነ የምትባባሉ በጣም በሞቀ ጦርነት ላይ ሆናችሁ ማለት ነው። ባባ በሉት ያን ሰውዬ፣ በጥንት ስሙ አትጥሩት ማለት ነው። ይሄ ምንድን ነው? ሰርቲፊኬት ላይ ባረፈ ስሙ አትጥሩት። እሱ መልእክት አለው። በቃ ጠልቼሃለሁ፣ የኔ አይደለህም ማለት ነው። ይጽፍብሻል፣ በልቡ ውስጥ ይይዝብሻል። አንቺም አንተም። ግልጽ ነው እያልኩ ያለሁት ግልጽ ነው ወይ? ግጭትን ጊዜ ግን ለከፋ misunderstanding መቀየር አያስፈልግም። አንዳችሁ አደብ ገዝታችሁ በንዴትም ውስጥ ቢሆን ባቢ ምናምን፣ ባቢ ነው አይመጣል፣ ባቢ ነው ባባ ባባ ምናምን ብትሉ ይሻላል። ማነው ስሙ? ሌላ ስሙ ጫላ ከሆነ ጫላ ምናምን ብትሉ እሱ ይወስንባችኋል በልቡ ማለት ነው። ለጊዜው ነው አብሬ ያለሁት የሚል ይመጣል። ስለዚህ በጣም wise መሆን ያስፈልጋል። እግዚአብሔር የሰጣችሁን ትዳር ባፋችሁ፣ ሰነፍ ሴት ቤቷን ባፏ ታፈርሰዋለች፣ ሰነፍ ባል ቤቱን ባፉ ያፈርሰዋል። ስለዚህ አፋችንን መግዛት በጣም ያስፈልጋል። የማይፈርስ ኪዳን ስለሆነ ትዳራችሁ ጸንቶ ሲቆም ሊመጣ ያለውን ደስታና ሰላም አሁን ላይ ሆናችሁ አታውቁትም ይሆናል። ትዳራችሁ ተናውጦ ተናውጦ ሲጸና ሊመጣ ያለውን joy፣ ሽማግሌዎችን አይታችኋል። 50 ዓመት 40 ዓመት የጋብቻ በዓላቸው የሚያከብሩ እንዴት ናቸው? እንዴት ናቸው? አይታችሁ ታውቃላችሁ? እነሱን ተመልከቷቸው። ሲጀምሩ እንደዛ ነበሩ ማለት አይደለም። ትዳራቸው ተናውጦ ያውቃል። በዚህና በዚህ ንፋስ መጥቶት ሊያቅ ይችላል። ወጀብ መጥቶት ሊያቅ ይችላል። ግን ሲጸና ያኔ ከ40 ዓመት በኋላ ትዳራቸው ምን እንደሚመስል ማየት ላይችሉ ይችላሉ። Even ከ20 ዓመት በኋላ ማየት አይችሉም። እና ያኔ ተሳስተው ቢለያዩ የ50 ዓመት celebration ላይ ያሉ ሰዎችን አታገኟቸውም። ስለዚህ የአሁኑን ፈተና ተቋቁማችሁ የጋብቻ ኪዳናችሁን የማይፈርሰውን ጠብቃችሁ ብትቆዩ ከ20 ዓመት ከ30 ዓመት በኋላ ምንድነው? ውለታ ነው የሚሆነው። እኔ እኮ ያኔ እንዲህ ስሆንባት እሷ ስትጠብቀኝ ስትታገሰኝ ብሎ ይሞትልሻል። ከዛ በኋላ ግልጽ ነው እያልኩ ያለሁት። ያ ሁሉ ተቆጥሮ እኮ ነው ጣፋጭ የሚሆነው። Ups and downs ማለት ነው። ግልጽ ነው።
በመከራ፣ በከፍታ፣ በዝቅታ፣ በመጋጨት፣ በመዋደድ ውስጥ የታየ ታማኝነት እኮ ነው። እድሜ እየቀጠለ በሄደ ቁጥር እርስ በርስ በጣም እንድትከባበሩ፣ እንድትዋደዱ እያረጋችሁ የሚሄደው። ደግሞ ሕይወት ከመጀመሪያው ይልቅ ኋለኛው ነው ከባድ። አንድ ሰው በወጣትነቱ እንደፈለገ ሊዘል ይችላል። በሽምግልናው ግን የሚያጭደው መከር ከሌለው፣ መከራ ከሆነ የሚያጭደው በጣም አሳዛኝ ነገር ነው። በጣም አሳዛኝ ነው። መልካም ትዳር ያለው ሰው ሽምግልናው ያማረ ይሆናል። ስለዚህ አንዴ ካገባህ የመለያየት ሀሳብ ወደ አእምሮህ እንኳን መግባት የለበትም። መለያየት የሚባል ሀሳብ መግባት የለበትም። ሌሎች አማራጮች እንደሌሉ እርግጠኛ መሆን አለብህ። በቃ መኖር መኖር፣ በቃ ከዚህ ወጥቶ መሄጃ ስፍራ የለም ማለት አለብህ። ስፍራ ሊታይህ አይገባም። የጋብቻን ቃል ኪዳን በመፈጸም የሕይወታችሁን ምዕራፍ እስከ መጨረሻው ዘግታችሁታል። በጋብቻ ጉዳይ ላይ አንድ የጋብቻ ኪዳን ስትገቡ ምዕራፉ አልቋል፣ መጽሐፉ አልቋል። ሌላ chapter የለም። ጌታ ስሙ የተባረከ። ምንም ሁኔታዎች ይኖሩ፣ ምንም ሁኔታዎች ይኖሩ፣ የበለጠ ሁኔታዎች ትዳራችን ቆንጆ ያደርጉታል። አሜን ነው። ተግባብተናል። ተነስተን ጌታን እናመሰግናለን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።